ሰላም ተመልካቾቻችን፣ ዘወትር በሰዓት ወደ እናንተ የሚደርሰው የጣና ፈርጥ ዝግጅታችን ነው የጀመረው። ባህር ዳር ከተማ አገራችን ካለችበት ወቅታዊ ሁኔታ አንጻር ማህበረሰቡ ራሱን፣ አካባቢውን እና የተለያዩ ተቋማትን በንቃት እየጠበቀ ይገኛል ከተለያዩ ጥቃቶች ለመታደግ። በአጠቃላይ ባህር ዳር ከተማ ያለችበትን ሁኔታ፣ ባህር ዳር ከተማ በማታ፣ ባህር ዳር ከተማ በቀን ምን ትመስላለች የሚለውን በወፍ በረር የምናስቃኛችሁ ይሆናል። ቅድሚያ አሁን የምንጓዘው ወደ እምነት ተቋማት ሂደን ያለውን ሁኔታ፣ ማህበረሰቡ ምን አይነት አስተዋጽኦ እያደረገ እንደሆን በጸጥታው ዙሪያ ላይ የምናስቃኛችሁ ይሆናል። አብራችሁን ቆዩ። እንዴት ናችሁ? ደህና ናችሁ? ሰላም ነው? ስራ እንዴት ነው? በትጋት ይዛችሁታል? አሪፍ ነው፣ አሪፍ ነው። እንዴት ናችሁ? ኧረ ኧረ ኧረ። የባህር ዳር ወጣቶች ያው ራሳችሁን በደንብ አዘጋጅታችሁ እያገለገላችሁ ነው፣ ሰላምና ደህንነትን ለመጠበቅ አካባቢያችሁን። እስኪ የመለያ ልብስ የሚሰጠኝ ማን ነው? እኔም ልግዝ። መለያ ልብስ። እሺ፣ እንደዚህ ነው። በጣም ጥሩ፣ በጣም ጥሩ። በየት በኩል ልሁን እኔ? እዚህ ጋር ልሁን? እሺ፣ እሺ፣ እሺ። እሑድ እሑድ ቀን ነው የምትሰሩ ወይስ አጠቃላይ ሁልጊዜ ነው የምትሰሩ?
ጠዋት እንሰራዋለን፣ ማታ እንሰራዋለን። ጠዋት ማታ እንሰራዋለን። ዛሬ ከቅዳሴ በፊት ነው የገባን።
ማህበረሰቡ ቤተክርስቲያን ለመጠበቅ ደስተኛ ሆኖ የሚጠብቅልና እኛም ደግሞ ደስተኛ ሆነን የምንጠብቅ፣ ከተማ ላይ ያለው እንቅስቃሴ ሁላ እየዞርን የምናያለን። Security የሆነም ስራ እንሰራለን። ትናንትና በተደረገው ድል ነገርም ሁሉም ደስተኛ ነን። ወጣቱ መጥቶ ቤተክርስቲያኑ ራሱን በደስታ ነው የጠበቀ። እኛ ሳንጠብቀው ራሱ ነው ቤተክርስቲያን ያስጠብቀው። ወጣቱ ራሱ ሳይጋፋ እኛ መቆማችን ሲያይ ራሱ ነው ሰው እየተጋፋ ተመለሱልን፣ ቤተክርስቲያናችን አንጠጋም እያለ ሲያገለግሉ ኖሯል። በጣም ደስ ነው። ወታደሮች ባረጉት ድል ነገር ደስተኛ ነው ሁላችን። ከንቲባ ድረስ ፈትሸናል። አፈ ጉባኤ ሁላ ፈትሸናታል። እስከ ጋርዷ ድረስ አፈ ጉባኤ ስንፈትሻት ደስተኛ ነው የሆኑት። አይዟችሁ፣ በርቱ፣ ጠንክሩ ነው ያሉት። ይሄን ያክል ነው፣ አንለይም። ይሄ ሽማግሌ ነው፣ ይሄ ወጣት ነው፣ ይሄ ባለስልጣን ነው፣ ይሄ ፌዴራል አይልም። ከልባችን እንፈት፣ ሰውም ደግሞ ከልቡ ነው የሚፈተሽልን። ህብረተሰቡ እናመሰግናለን። በዚሁ እንዲቀጥሉልን ነው የምንፈልግ።
እሺ፣ እሺ። እንግዲህ ያው ተመልካቾች እንደምትመለከቱት የባህር ዳር ከተማ ነዋሪዎችም ለራሳቸው ሰላምና ደህንነት ሲባል ይህን ነገር ወደ ቤተ ክርስቲያን ሃይማኖታዊ ቀኖናቸውን ለመፈጸም ሲጓዙ ተባባሪነታቸውን እያሳዩ ነው ያለው። እኔም እዚህ ጋር ቁሜ ወጣቶችን ለማገዝ በምሞክርበት ሰዓት ማህበረሰቡ ተባባሪነቱን፣ ቀና አመለካከቱን ነው ሲያሳየን ያስተዋል ነው። ስለዚህ ይህ ተግባራችሁ እዚህ ቤተ ክርስቲያን ብቻ ነው ወይስ ሌሎች አካባቢስ ያለው ሁኔታ ምን ይመስላል?
ሁሉም አጥቢያ ቤተክርስቲያኖች ሁሎችም ተደራጅተው ይፈትሻሉ።
መስጊዶች?
ሁሎችም በመስጊዶችም በቤተክርስቲያኖችም ሁሉም በሰዓቱን ጠብቆ ከጠዋትም ከሰዓትም ማታም ወራዩም ሲሆንም አይቀሩም። በሁሉም ቤተክርስቲያን እየተገናኘን እንገናኛለን። አብረን የማህበራዊ ስራ ነው እንጂ የምንሰራው በግል ብቻ የምንሰራው ነገር ምንም ነገር የለም።
ስለዚህ በጣም በርቱልን፣ እያደነቅን ነው።
እኛም
ከማድነቅ ወደ ኋላ አንልም። በርቱልን። ይህ ስራችሁ መንጸባረቅ አለበት ሁሌም። እሺ በርቱልን የኔ ጌታ።
አመሰግናለሁ።
ባህር ዳር ወደ ዋናው መስጊድ አካባቢ ደግሞ መስጊድ የሃይማኖት ተቋማት እናያለን ስላለ እስኪ መስጊዱ አካባቢ ያለውን ሁኔታ በምን ሁኔታ የተጠበቀ እንደሆነ እናስቃኛቸዋለን። እንዴት ናችሁ? ፍተሻ ላይ ናችሁ? Okay፣ ደስ ይላል። እንዴት ናችሁ? ሰላም ነው። እኔ ማገዝ አለብኝ፣ አግዛችኋለሁ። ፍተሻ ሰላም በር ባህር ዳር ትልቁ መስጊድ ነው ያለ ነው። ጥሩ ነው። ለጥንቃቄው አካባቢያችሁን የሃይማኖት ተቋማትንም እየጠበቃችሁ ነው ማለት ነው እናንተ። በዛኛውም ደስ ሰው አለ። ስንት ሰው ነው በዛኛው ያለ? ሁለት ሁለት ነው። ሁለት ሁለት ሰው ነው። እኔ ደግሞ አጋዥ ያለው አንድ ማገዝ አለብኝ። ልብስ ሰጠኛለህ፣ የመለያ መለዮ ልብስ። እሺ እሺ፣ እንደዚህ ልልበሰው። አታለብሰኝ አለ። Okay፣ እሺ
ዘውዱ በዛኛው መጣው።
እሺ፣ በቃ አግዛለሁ። ከዚህ በኋላ አግዛለሁ። አንተ ትንሽ አረፍ ማለት ትችላለህ። እንግዲህ አሁን ባህር ዳር ከተማ ከወቅታዊ ሀገራችን ካለችበት አንጻር ወጣቱ ማህበረሰቡ አጠቃላይ ያለበትን አካባቢውን ራሱን እንዲሁም የእምነት ተቋማትን ሁሉ በጥንቃቄ እየጠበቀ እንደሆን እየተንቀሳቀስን ጎብኝተናል። ቅድም እንዲሁ ቤተክርስቲያን አካባቢ ነበር የተገኘ ነው፣ ጊዮርጊስ ቤተክርስቲያን አካባቢ ነበር። አሁን ደግሞ ባህር ዳር ሰላም በር መስጊድ ላይ ነው የምንገኘው። እንደዚሁ ወጣቶች በሁለቱም በር ራሳቸው ቆመው እየፈተሹ በስርዓት እየፈተሹ ነው የሚገቡት። ማህበረሰቡም እንደዚሁ ሙስሊሙ ማህበረሰብም ተባባሪነቱን እያሳየ ነው። በአጋጣሚ ዛሬ እነዚህ ወጣቶች እየፈተሹ እያስገቡ ነው። ምንድነው እዚህ ሰላም በር ዋናው መስጊድ ላይ የደም ልገሳ ሙስሊሙ ማህበረሰብ የደም ልገሳ ፕሮግራም አለው። በዚህ ፕሮግራም ላይ ጥንቃቄው ማህበረሰቡ ተባባሪ ስለሆነ እየፈተሹ ማህበረሰቡ እየተባበራቸው ነው የሚያስገቡት። እኛም ከዚሁ ተገኝተን ለማገዝ ሞክረናል። እንዴት ነው ያገዝኩበት መጠን?
ደስ ይላል በጣም።
ትንሽ ለማበርከት ሞክሬያለሁ።
በጣም በጣም።
ስለዚህ አመሰግናለሁ። በተቻለ መጠን እኔም ለእናንተን አጋሩኝ ለማገዝ ሞክሬያለሁና ልብስህን እመልሳለሁ። አንድ ሰው ግን እየመጡ ነው መሰል ልፈትሽ ከማውለቄ በፊት ልብሱን እሰጥሃለሁ። እሺ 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 በቃ ልብስህን ልመልስ። ቀጣይ የደም ልገሳውን እስኪ ገብተን ለመቃኘት እንሞክራለን። አመሰግናለሁ። መልካም ስራ። እሺ እሺ።
መጀመሪያም መከላከያውም ልዩ ኃይሉ ሚኒሻውም ወደ መቀሌ በሚገሰግስበት ወቅት ከኋላ ሆኖ የነበረው support just ገራሚ ነበረ። Everything access ኦችን እያቀረበ ምን እያለ just በቃ የተለያዩ activity ዎችን ሲሰራ ነበረ። መቀሌ ከደረሰ በኋላም output ኡን ካየ በኋላ፣ just ውጤቱን ካየ በኋላ ደስታውን የገለጸበት ስሜት በጣም የሚገርም ነበር። በጣም የሚገርም ማለት ነው። ስለዚህ የማህበረሰቡና የልዩ ኃይላችን የሚኒሻው ወይ እንዲሁም የመከላከያ ሰራዊታችን ጥምረት just በቃ ለዚህ output ሊያበቃው እንደሚችልም እርግጠኛ ነበርን ከመጀመሪያውም ከ process ኡም ማለት ነው። ስለዚህ just በቃ ደስ የሚል አካሄድ ነው የነበረው።
20 ምናምን ዓመት፣ 27 ዓመት በጭንቀት ነው የኖርነው፣ በሰቆቃ ነው የኖርነው። በተለይ ያለፉት 3 ዓመታት እነሱ ከጀርባ የሚሰሩት ነገር እንደ ግለሰብ እያንዳንዱ የሚገሉት ሰው፣ እያንዳንዱ የሚያሰቃዩት ሰው፣ የሚያወድሙት ንብረት በሰቆቃ ውስጥ ነው የኖርነው። ከዛሬ ነገ ሀገር ይፈርሳል፣ ከዛሬ ነገ እንሞታለን፣ ከዛሬ ነገ እያንዳንዱ ችግር ቤታችን ድረስ ይመጣል እያልን እያሰብን ነው የኖርነው። እርስ በርስ እንዳንተማመን፣ ሃይማኖት ከሃይማኖት፣ ብሔር ከብሔር፣ even ቤተሰብ ከቤተሰብ ራሱ እንዳይተማመን የመከፋፈል ስራ ሲሰራ ነው የኖረው። ይህንን ጠላት መቁረጥ መቻሉ ራሱ አንድ ትልቅ step ነው፣ በጣም ትልቅ step ነው። ልማት መኖር ካለበት፣ ሰላም መኖር ካለበት፣ እድገት መኖር ካለበት ይሄ ከውስጥ ሆኖ የጠላትን አጀንዳ ይዞ የሚከፋፍልን ኃይል መጣል አንድ ነገር ነው። በጣም ነው ደስ ያለኝ እኔ።
ማህበረሰቡ በሚያደርገው አስተዋጽኦ በድጋፍም በአንዳንድ ቁሳቁስ ማሟላትም ራሱን በመጠበቅ፣ አካባቢውን ራሱን በመጠበቅ የተሻለ ስራ እንደሰራ ነው የሚሰማኝ። ከኔ ጀምሮ ያን ጭንቀቱን ሁላችንም ራሳችን በመጠበቅ፣ አካባቢያችን በመጠበቅ ጭንቀታችንን በተወሰነ መልኩ ለማቃለል ሞክረናል። መንግስቱ ጎን ሆነን ያለውን ነገር ያለውን የኦፕሬሽን ስራ ወይም የመከላከያ እና የልዩ ኃይልን ስራ አብረን ከጎናቸው ሆነን እዚሁ የሚደገፈውን ደግፈን በሚጠበቀውም ጠብቀን እያካርን ያለ ነው የነበር ነው።
መቀሌ ተያዘ ሲባል just በቃ ሁሉም ሰው ማለት ይቻላል ሁሉም ሰው ደስታውን መግለጽ እስከሚያቅተው ድረስ ተነስቶ ነበር። Stand by ሲጨፍር ምን ሲል የተለያዩ action ኦችን ሲገልጽ የደስታ መግለጫ የሚባሉ ስሜቶችን በሙሉ ሲያሳያቸው ነበረ። ስለዚህ መቀሌ በመያዟ ሁሉም ሰው ደስተኛ ነው። በጣም በጣም ደስተኛ ነው።
ከዛ በፊት ረዥም የሆነ የመከፋፈል ስራ ሰርተዋል። ረዥም የሆነ የመከፋፈል ስራ ሰርተዋል። ጠብቀው ነበረ። መከላከያውን ስናጠቃ ህዝቡን ከመንግስት በተቃራኒ እንዲቆም ስላደረግ ነው ህዝቡ መንግስትን አይደግፍም ብለው አስበው ነበረ። ነገር ግን ኢትዮጵያውያን በቀላሉ ልንገመት የማንችል እንደሆንን፣ ምን ጠንካራ እንደሆንን፣ በሀገራችን በአንድነታችን የማንደራደር እንደሆንን አሳይተናል። ህዝቡም ይሄን አሳይቷል። አንድ ብሔር የአማራ ክልል ብቻ ሳይሆን ወይ የአፋር ብቻ ሳይሆን እንዳለ የኢትዮጵያ ህዝብ፣ እንዳለ የኢትዮጵያ ብሔረሰብ ከመከላከያው ጎን፣ ከህዝቡ ጎን፣ ከሀገሩ ጎን እንደቆመ አሳይቷል። በሀገራችን ያለን ተስፋ እንደገና መልሶ እንዲለመልም ነው ያደረገን።
አሁንም ደስታችን እንዳለ ሆኖ ደስታችን እየገለጽን ነው። Still እስካሁን ድረስ ከውስጣችን ከብዙ ወጣቶች ጓደኞቻችን ጋር ደስታችን አልወጣም። ገና ነው፣ እየተደሰትን ነው። ከመንግስት ጎን ሁነን ያለውን ነገር እያካሄድን ነው። አሁንም ወጣቱ ካለፈው ትምህርት ወስዶ በሰከነ መንገድ በትዕግስት መጠበቅ አለበት። ብዙም ግርግር በማለት ምክንያቱም ምንድነው የሚባለው፣ ተሰበሰበበት አጋጣሚ በምንጮኸበት ደስታችን በምንገልጽበት እነሱ ይኖራሉ። እኛም ደስታችን ስንገልጽ በሰከነና በታገሰ መልኩ ብንገልጽ።
Just መቀሌ ተያዘች እንጂ ጁንታው ሲባል የነበረ፣ express ሲደረግ የነበረ ወይም እነዚህ ሰይጣናዊ ስራ የሚሰሩ ሰዎቹ just በቁጥጥር ስር አልዋሉም። ስለዚህ behind እነሱ at the back አሁንም ቢሆን attack ማድረጋቸው ላያቆሙ ይችላሉ። ስለዚህ አሁንም ማህበረሰቡ ጥንቃቄ ማድረግ አለበት። እነሱ ሁሌም ሰይጣናዊ ስራ የሚሰሩ ስለሆነ አሁንም ቢሆን ደክመውም ቢሆን መጥፎ ነገር ከመስራት አይቆጠቡም። ስለዚህ ማህበረሰቡ እነሱ በቁጥጥር ስር እስከሚውሉ ድረስ just ጥንቃቄዎችን በአግባቡ ማድረግ አለበት። የተለየ action ሲያይ፣ የተለያየ environment ላይ just ለየት ያለ ነገር ሲያይ ለጸጥታ ኃይሎች inform በማድረግ አካባቢው መጠበቅ፣ stand by ሆኖ መጠበቅ ይገባዋል። አሁንም ገና እነሱ እስካልተያዙ ድረስ መጥፎ ነገር አይደረግም ብሎ ማመን አይቻልም። ስለዚህ ሰዎቹ በቁጥጥር ስር እስከሚውሉ ድረስ ማህበረሰቡ አካባቢው መጠበቅ አለበት ብዬ አምናለሁ።
በጦርነቱ ወቅት የጸጥታ ኃይልም ወጣቱም ሁሉም ተደራጅቶ ራሱን አካባቢውን ሲጠብቅ ነበረ። አሁንም የጁንታው ርዝራዥ ይኖራል። እነሱም ከጀርባ ሆኖ ለማድረስ የሚሞክሩት ጥቃት ይኖራል። ያንን በንቃት፣ ደስታ ብቻ ሳይሆን በንቃት መከታተል ይገባል። ያለውን ነባራዊ ሁኔታ ተረድቶ አካባቢያችን እነሱ ወደቁም አልወደቁም ወደፊት ከሌላም ከሚመጡ ስጋቶች አካባቢያችንን በንቃት ተግባብተን ነቅተን መጠበቅ ይኖርብናል። እሱ የግድ አስፈላጊ ነው ምንጊዜ ነው።
ያው እንግዲህ ተመልካቾቻችን እየተከታተላችሁት የምትገኙት የጣና ፈርጥ ፕሮግራማችን ነው። የዛሬው ቅኝታችን ደግሞ ባህር ዳር ከተማ ከእለት ዕለት እንቅስቃሴዋ ፈቀቅ ሳትል normal የተለመደውን እንቅስቃሴዋን እያደረገች እንደሆነ እየተዘዋወርን በተለያየ ቦታዎች ነው እያስቃኘናችሁ የምንገኝ። አሁን ደግሞ የምንገኘው ባህር ዳር ዋናው እዚህ ፓፒረስ አካባቢ ከሚገኘው አደባባይ ነው። በፊት ለፊቴ በኩል ይህ Sunday market የእሁድ ቀን ገበያ የሚባለው እንዲሁ እሁድ እሁድ ቀን የሚደረገው የገበያና ግብይቱ እንደቀጠለ ነው። በዚህ በኩል ደግሞ ዋናው ገበያ አለ። ዋናው ገበያም እንዲሁ የራሱን የተለመደውን አካሄድ እየሄደ ነው። እዚህም መኪናዎችም transportation ኑም ታክሲውም ሁሉም አጠቃላይ የማህበረሰቡ እንቅስቃሴ ሰላማዊ በሆነ መልኩ እየተንቀሳቀሰ ነው። አሁን እኩለ ቀን አካባቢ ነው የምንገኘው። ለዛ ነው እኔም የለበስኩትን ከላይ ደርቤ የነበረውን ልብስ ያወለኩትና እንደዚህ እያደረግን የተለያዩ ቦታዎችን እያስቃኘናችሁ አሁንም እንቀጥላለን። ካልስ ስንት ነው? ይሄ ተው ተከርከር ትንሽ ቀንስልኝ። መጨረሻ ስንት ነው? ምን አይቀንስም? በእውነት ሁለት ብገዛስ አትቀንስልኝ? በእውነት መጨረሻ ስንት ትሰጥልኛል?
ተመልካቾቻችን፣ በዛሬው የጣና ፈርጥ ዝግጅታችን ባህር ዳር በ24 ሰዓት እንቅስቃሴዋ ምን ትመስላለች የሚለውን ነው እያስቃኘናችሁ የምንገኝ። አሁን ከእኩለ ቀን አጋማሽ ላይ ነው የምንገኘው። አባይን ድልድዩን ተሻግረን አባይ ማዶ አካባቢ ነው የምንገኘው። እዚሁ አካባቢ ደግሞ አባይ ማዶ ገበያ አካባቢ ላይ እንገኛለን። እንደተለመደው እዚህ አካባቢ ያለው የማህበረሰቡ እንቅስቃሴ ሰላማዊ እንቅስቃሴ ነው እየተደረገ ያለው። ወደ ኋላይም ስመለከት፣ እዚህ አካባቢ ሱቆች ስመለከት የገበያና ግብይቱ በደንብ እየተሳለጠ ነው ያለ፣ ሰላማዊ ግብይት ነው እየተከናወነ ያለው። ሌሎች ስፍራዎች ላይ እንዳየነው ማለት ነው። ቤተክርስቲያን ላይ፣ መስጊዶች ላይ፣ የእምነት ተቋማት፣ የተለያዩ ስፍራዎች ላይ ስናየው እንደነበረው መልካም የሆነ እንቅስቃሴ ነው ያለ። ይህ ሰላማዊ እንቅስቃሴ ደግሞ የመጣው እንዲሁ ዝም ብሎ አይደለም። ማህበረሰቡ ካለው ወቅታዊ ሁኔታ ባህር ዳር ከተማን ከጸጥታ ኃይሉ፣ ከሚኒሻው፣ ከልዩ ኃይሉ ጋር እንዲሁም ከፖሊስ አባላት ጋር ተቀናጅቶ በመስራት የመጣ ውጤት ነው። ልጆች እንዴት ናችሁ? ስሜ አያናው ይባላል። አያናው አለነ። አታጫውቱኝም? ምንድን ነው የጫወታችሁ? ምን አይነት ጨዋታ የምትጫወቱ? ማረሜን ምንድን? ማረሜን ያያችሁ ምንድን ነው የሚባል? አላየንም ባካችሁ። እና እኔን ምን እንዴት ነው የማደርግ? እስኪ ንገረኝ። የት ጋር? እሺ፣ ከዛስ?
የጣልኩባቸው ጃኬት የጣልኩባቸው እኔን ታባሩኛላችሁ።
ሁላችሁ ተነስ ነው። አንድ ሰው የጣልክበት አንተ እኔ ላይ ልጥለው ነው አይደል? እሺ፣ የት ጋር ፈቀድልኝ። የት ጋር? እዚህ ጋር ቤቢ ጠጋ በል፣ ጠጋ በል። እሺ፣ በቃ እዚህ ጋር ልቀመጥ። ቤቢ ቁጭ በል እንጂ፣ አቢ ቁጭ በል። አላየንም ባካችሁ፣ አላየንም ባካችሁ። ኑርዬ ኳስ ናት ይቀደድ፣ መዳሰስ የለም፣ መዳሰስ የለም፣ መዳሰስ የለም። ተመልካቾቻችን፣ ቴሌቪዥኖቻችሁ ምናልባት ዘጌት ብላችሁ ለከፈታችሁት ወደ እናንተ እየደረሰው ያለው ፕሮግራም የጣና ፈርጥ መሰናዷችን ነው። በዛሬው በጣና ፈርጥ መሰናዷችን ለማስታወስ ያክል ከጠዋት ጀምረን የባህር ዳር ከተማ እንቅስቃሴ ምን ይመስላል፣ በ24 ሰዓት ውስጥ ያለው እንቅስቃሴ ምን ይመስላል የሚለውን ነው እያደረስን ያለን። ከጠዋት የተለያየ ቦታዎችን እንደዚሁ ስናደርስ ነበር። ከሰዓት በኋላም እንደዚሁ እያስጎበኘናችሁ ቆይተናል። አሁን ደግሞ ጣና ዳር አካባቢ መጥተን እንደዚሁ ወደ ማታ ነው አሁን ሰዓቱ። ጣና ዳር አካባቢ መጥተን ማህበረሰቡ እየተዝናና normal የድሮውን የተለመደውን እንቅስቃሴ እያደረገ እንዳለ ተመልክተናል። ከዚህ አካባቢም ልጆች እንዲሁ ሲቦርቁ እኔም አብሬ ስጫወት ያስተዋላችሁበት ሁኔታ አለና ይህ ደግሞ የመጣው አገራችን አሁን ካለችበት ወቅታዊ ሁኔታ አንጻር የባህር ዳር ከተማ ነዋሪዎች፣ የባህር ዳር ከተማ ማህበረሰብ ከልዩ ኃይሉ፣ ከሚኒሻውና ከተለያዩ ከጸጥታ አካላት ጋር ተቀናጅቶ አካባቢውን የተለያዩ ተቋማትን በንቃት እየጠበቀ ያለበት ሁኔታ አለ። በዛ ነው የዛ ውጤት ነው ይሄ ማህበረሰቡ አጠቃላይ እንደዚሁ የዕለት ከዕለት እንቅስቃሴ ባለበት ሁኔታ ልንመለከተው ልናገኘው የቻልነው። ክቡራትና ክቡራት ተመልካቾቻችን፣ በጣና ፈርጥ ፕሮግራማችን የባህር ዳር ከተማ በ24 ሰዓት ያላት እንቅስቃሴ ምን ይመስላል የሚለው፣ ባህር ዳር በቀን ባህር ዳር በምሽት ምን ትመስላለች የሚለውን ወደ እናንተ ልናደርስላችሁ ወደን ቀን ላይ ያለውን ሁኔታ በተለያየ ቦታ እየተንቀሳቀስን ወደ እናንተ አድርሰን አስቃኝተናችኋል። ባህር ዳር በምሽት ምን ትመስላለች የሚለውን ደግሞ ወደ እናንተ ልናደርስ ዝግጁ ነን፣ እናስቃኛችኋለን። አብራችሁን እንድትቆዩ በድጋሜ የአክብሮት ግብዣችን ነው። እንግዲህ ተመልካቾቻችን፣ ባህር ዳር ከተማን በምሽት እየተንቀሳቀስን ስንመለከት ከዚህ ጋር በየብሎኩ በየአካባቢው ጠባቂዎች አሉ። ማህበረሰቡ ራሱ ከጸጥታ ኃይሉ ጋር ሮንድ በምንለው ይሄ የምሽት የአካባቢ ጥበቃ ተመራርጠው በስርዓት ብሎካቸውን አካባቢያቸውን እየጠበቁ ነው የተመለከትናቸው። ከዚህ ከኋላ የተወሰኑ ሰዎች አሉ። ወንድ፣ ሴት፣ ሽማግሌ፣ ወጣት እንደዚህ በስብጥር እየጠበቁ አካባቢያቸውን ተመልክተናል። እና እነሱ ጋር እስኪ ያለውን ሁኔታ እንዴት በምን ሁኔታ ነው አካባቢያቸውን በተግባር እየጠበቁ የሚገኙትን በተወሰነ መልኩ ቃለመጠይቅ ለማድረግ እሞክራለሁ። አብራችሁን ቆዩ። ሰላም ናችሁ? እንዴት ናችሁ? ባህር ዳር ከተማን በቀን ስንመለከት ነበር የተለያየ ቦታዎችን። ማህበረሰቡ ከጸጥታ ኃይሉ ጋር ተቀናጅቶ የሚጠብቀው ነገር ልዩ ነው ጥበቃውና እናንተ ደግሞ እዚህ ጋር ስትንቀሳቀሱ እንደዚህ አግኝተናችኋልና ያለውን ሁኔታ እስኪ ያጫውቱኝ አባቴ።
ከ center officer ኣችን ጋር በመተባበር በየጊዜው እንትን አውጥተን በመርሃ ግብር አውጥተን በየዕለቱ ያው ዛሬም እንደምታየን ከሰኞ እስከ እሁድ ድረስ ጥበቃ ስራ እናከናውናለን። ይሄ አሁን ያው አካባቢያችን ከተማችን በዚህ ሁኔታ ላይ የትኛውም ቦታ ላይ ያለው እንቅስቃሴ በተመሳሳይ ሁኔታ ይካሄዳል ብዬ አምናለሁ። ምክንያቱም እኛም ከአጎራባች ቀበሌዎች ጋርም ስለምንነጋገር ስለምንገናኝ የተሻለ የሰላም የጸጥታ ስራ እየሰራን መሆኑን ነው የሚገባን። በዚህ ሁኔታ እንግዲህ ያው እዚህ እንደምታያቸው ሴቶች እህቶቻችን አሉ፣ ወንዶችም ሁላችንም በፕሮግራም መሰረት በሰላም በፍቅር አካባቢያችንን ጸጥታችን እየጠበቅን ያለበት ሁኔታ አለ። በዚህም ሁኔታ ምንም ነገር የጸጥታ ችግር እስከ ከዚህ በፊትም አላየንም። አሁንም ያው ባለው ሁኔታ አቅማችን በፈቀደ መጠን ከሚሊሻ ከፖሊስ ከመሳሰሉት ጋር እናደርጋለን። እነሱ የተለየ ምደባ የሚኖራቸው ይህንን የአሁኑን ወቅት የተለየ ምደባቸውን እስከሚያስተካክሉ ድረስ እኛ ቀጥ ብለን ይህንን አካባቢያችን የመጠበቅ ራሳችንን አምነንበት ህብረተሰቡም ኃላፊነቱን ወስዶ ያለበት ሁኔታ ነው ያለው አሁን እዚህ የምናየው።
ነሐሴ ጀምሮ ነው አሁን እንደ አዲስ ተደራጅቶ ወራዊ እንትን ተመቻችቶለት ማለት ነው። ለምሳሌ 29 ቀን ትጠበቃለህ፣ አንድ ቀን ትጠበቃለህ የሚል መርሃ ግብር አለ። እኛ አካባቢ ግን ያ የለም። እኔ አሁን አዲስም ብሆን የሚኒሻ አባል ነኝ። Normally በቃ still አሁን በአሁኑ ሰዓት ትንሽ በሀገራችን ያለመረጋጋቶች አሉ። እነሱን በተመለከተ በየቀኑ እየወጣን አካባቢያችንን እንጠብቃለን። ማህበረሰቡም እንደዚሁ ግልጽ ነው ያለውን ነገር ያስረዳል፣ አካባቢውን ይጠብቃል። ያው እናንተ እንዳላችሁን ዛሬ እንደዚህ ስለሆነ አይደለም። እኛ normal በቃ በማንኛውም ሰዓት ብትመጡ ታገኙናላችሁ። እንደ አስፓልት ላይ ባታገኙ ውስጥ ለውስጥ እንትን እያለ ጸጥታ በማረጋጋት በኩል የተመሰገነ ቀጠና ነው ያለን እንደኛ።
ማህበረሰቡ ተባባሪነት፣ ተሳታፊነት ምን ይመስላል?
ስለዚህ ቀደምም ሲል ቢሆን የማህበረሰቡ በዚህ አካባቢውን ጸጥታ ለመጠበቅ ሙሉ ፈቃደኛ የዚህ የምታየው ተገዶ ምን የሚለው ሳይሆን አካባቢው ጸጥታ፣ ሰላም፣ የሰላም ውጤትን የሰላም ምንነትን የተገነዘበ በሰላም ወጥቶ በሰላም የመግባት ሁኔታን ለማንኛውም ነገር ሰላም ወሳኝ መሆኑን የተገነዘበ መሆኑ በራሱ ፈቃደኝነት የሚጠብቅ ነገም ተነገ ወዲያም ብትመጡ ይሄ ነገር እንቅስቃሴው እየቀጠለ ያለበት ሁኔታ ነው የምናየው።
አሁን እንደኛ ነገ መነገ ወዲያም ብትመጣ ታገኘናለህ። እኛ ቀንም ቢሆን እዚህ አካባቢ አንጠፋም ያለውን ነገር እንትን ለማለት እና ሁሉም በአንድ ሆኖ ለሀገር፣ ለአካባቢ፣ ለሰላም ከሰራ ሰላም የማትሆንበት መንገድ የለም። ይሄ ነገር ተስተካክሎ ወጣቱ፣ በተለይ ወጣቱ እኔ አሁን እናቶችን እያየህ ነው ያለውን ተሳትፎ እያለ ነው። እነዚህ ልጅ ቢኖራቸውና ወጣት ልጆቻቸውን ቢያሳትፉና ለወደፊት ሰፋ ያለ ነገር ብንሰራ ውጤት የምናመጣበት መንገድ አለ ብዬ ነው ተስፋ ማድረግ።
አጠቃላይ እኔ ወደ ባህር ዳርን ሳውቃት ግን ወደ 46 ዓመት ሊሆነኝ ነው። ስለዚህ በዚህ ዘመናት ሁሉ ባህር ዳር ላይ ህብረተሰቡ ተፈቃቅሮ ተሳስቦ ጸጥታውን፣ አካባቢውን፣ ሰላሙን የማስጠበቅ ስራ ምንም ለማንም የሚሰጠው ተግባር እንዳልሆነ እረዳለሁ፣ አውቃለሁም፣ እመሰክራለሁ።
በተለይ ወጣቱ አሁን የሚደንቅ ተሳትፎ አለውና በተጨማሪ እንደው ለወጣቱ ለሚመለከተው አካል ከዚህ አንጻር ሁኔታው በደንብ እንደዚህ ተጠብቆ እንዲቀጥል መልእክት ማስተላለፍ ይችላሉ።
በጣም። አንዱ ዋናው የኛ አሁን እኛ አሁን እንደ ፊተኛው ሮጠን የምናል ሳይሆን ዋናው አርአያ ለመሆን የፈለግነው ለወጣቱ ነው። የኛ እዚህ መገኘት ወጣቱ የተሻለ ስራ ይሰራል። ዛሬ ቤተክርስቲያንም በተለያዩ አካባቢዎችም የጸጥታውን ስራ የተለያየ ነገሮችን ሰላሙን ለማስከበር ready ሆነው ነው የምታገኛቸው። የትም ቦታ ላይ በገበያም ቢሆን ቅድም ባታይ እንጂ የሚከታተሉ መካከል ላይ የሆኑ ሁኔታዎችን የሚከታተሉ ወጣቶቻችን ናቸው። እዚህም ላይም ከኛ ጀርባ ሆነው ያሉት ያሉት ወጣቶቻችን ናቸው። እንዴት ነው አባቶች አይዟችሁ ይላሉ። እና ትልቁ ነገር እኛ የሚወጣ ነው ይህንን ለማስተግበር ነው፣ ምሳሌ ለመሆን ነው፣ አርአያ ለመሆን ነው። ስለዚህ እስከ መጨረሻው ድረስ ይሄ አርአያነት ካለ ወጣቱ የእኛን የመከተል ምንም የሚጎለው ነገር ይኖራል ብዬ አልገምትም።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ባህል ምሽት ቤቶች አካባቢ ተገኝተናል። እዚህ ባህል ምሽት ቤቶች አካባቢ የተለያዩ የሀገራችንን ባህል፣ ወግ፣ ማዕረግ፣ ትውፊቶች የሚንጸባረቁበት ነውና ምናልባትም እኛ ከጠበቅነውም በላይ ሊገጥመን ይችላል። እስኪ ገባ ብለን እናየዋለን። አብራችሁን ቆዩ።
በትዝታ ቅኔ እያልኩኝ በዜማ፣ በትዝታ ቅኔ እያልኩኝ በዜማ፣ ትናንት 19 ድላችን አለና ስራችንን እንስራ፣ ማማችን ትልማ፣ ስሩን እንስራ ብለን እምዬን ኢትዮጵያ፣ አንቺ ነሽ ኢትዮጵያ እያነገስናት የዛሬ 5 ዓመት 27 ዓመት ያለቀስንላት ትናንት በ19። ዘራፍ ከጎንደር፣ ዘራፍ ከደቡብ፣ ዘራፍ ከሰሜን፣ ዘራፍ ከምስራቅ፣ ዘራፍ ከአማራ ባንዲራ።
ወልቃይትን ወርዶ ለአማራው ደስታ ነው፣ ለወያኔ መርዶ ወርማ።
ተመልካቾቻችን፣ እንግዲህ ባህር ዳር ከተማን በ24 ሰዓት ቆይቷ ባህር ዳር በምሽትና ባህር ዳር በቀን ምን ትመስላለች በሚል ተነስተን በጣና ፈርጥ ዝግጅታችን ያላትን ድባብ በዚህ መልኩ ወደ እናንተ ስናደርስ ቆይተናል። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።